شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين وبعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። እንደተለመደው ዘውትር ቅዳሜ ከምሽቱ 3 ሰዓት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬ አንድ እንግዳ ከኔ ጋር ይገኛል። ኡስታዝ ኢብራሂም ሙነወር ኢስላም ድሮና ዘንድሮ በሚል ዙሪያ ሊያወያየን ሀሳብ ሊሰጠን እዚህ ተገኝተዋል። ኢንሻአላህ ኡስታዝ ኢብራሂም እንግዲህ ያው የሚታወቅ ሰውን ማስተዋወቅ ከባድ ነውና የተለያዩ ስልጠናዎችን በመስጠት የማማከር የተለያዩ በትዳር ዙሪያም ሆነ በማንኛውም ጉዳይ ላይ የማማከር ስራ እየሰራ ቤተል አካባቢ ላይ ቢሮ ያለው ወንድማችን ነው። ኢንሻአላህ ዛሬ ደግሞ ኢስላም ድሮና ዘንድሮ በሚለው ሀሳብ ዙሪያ የተለያዩ ነጥቦችን እያነሳን አብረን እንቆያለን። በዚህ ፕሮግራም ላይ ሀሳብ አስተያየት ካላችሁ በፔጆቻችን እንድታደርሱን እያልኩኝ ወደ ፕሮግራም ይገባለሁ። ያው ኡስታዝ በመጀመሪያ ፈቃደኛ ሆነ እዚህ ስለተገኘ ካለ ሰዓት ሰጥተን እጅግ አድርጌ አመሰግናለሁ። ያው እንግዲህ ኢስላም ድሮና ዘንድሮ ስንል ያው ኢስላም የሚባለው ነገር ያው ከ1400 ዓመት ጀምሮ ከመጣ ጀምሮ የሚቀየር ነገር አይደለም። ራሱ ኢስላም ነው ያለው። ግን በሰዎች በተለያየ በጊዜ ሂደት ላይ የአረዳድ ወደ እንደዚሁም ቴክኖሎጂ እየዘመነ ሲመጣ የሚቀያየሩ ነገሮች አሉና በዛ ዙሪያ ነው በስፋት ኢንሻአላህ የምናነሳውና እስቲ እንደ መግቢያ ያክል ኢስላም ድሮና ዘንድሮ አሁን ምን አይነት ልዩነት አለው ከሚለው እንጀምር።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው መጀመሪያ ስያሜው ኡስታዝ የሚለው ነገር የኔ እንትን ስላልሆነ ሰዋቢቄ አይደለም ወይም prefix ኤ ስላልሆነ ስልጠናው ዓለም ላይ ነው ያለሁት። አሰልጣኝ ነኝ። በህይወት ክህሎት ላይ በቢዝነስ እና መሰል ጉዳዮች ላይ ያማክራል። እንዳልከው በትዳር ላይም የሚሰራ 69 የሚባል 69 Counseling and Training Center የዛ ስራ አስኪያጅ ነኝ። እንደው እንደኔ አረዳድ ኢስላም ድሮ ሲባል ያው ድሮ የሚለው ቃል ራሱ ትንሽ በሰው አረዳድ ከሆነና ሰው የጊዜና የቦታ time versus place በሚባለው identity አንድ ሰው በአንድ ጊዜ ውስጥ ይኖራል፣ በአንድ ጊዜ ውስጥ ደግሞ የሆነ ቦታ ነው የሚገኘው በሚለው ይሄ ፊዚክስ በሁለቱ matrix አገላለጽ ድሮ የሚባለው ነገር ወደኋላ ሲመለስ እሱም ይፎርሻል። Because ኢስላም ጋር ስንመጣ ኢስላም ያው የሰው ልጅ መፈጠር እዚህ ምድር ላይ ከመምጣቱ በፊት የነበረ የከውኑ ሁሉ ስርዓት ነው። በዛ ስርዓት ውስጥ ያው ሰማይ ምድር ሁሉ وله أسلم እንዳለው ማለት ነው፣ ለሱ ታዛዥ ሆነ። ያው يسبح لله ما في السماوات وما في الأرض የሚለው ተስቢህ ውዳሴና ያደርሳል የሚለው አገላለጽ ያው ከሰው ውጪም ነው። በቃ ሰው ራሱ በሹራ የ discussion ውጤት ነው አይደል? وإذ قال ربك إني جاعل في الأرض خليفة ከዚህ በኋላ የመጣ ከመላኢካዎች ጋር ከዛ እናንተም إني أعلم ما لا تعلمون በሚል የመጨረሻ የ superiority decision ወደዚህ ምድር የመጣን ፍጥረቶች ነን። ድሮ ስንል ሰለፎችን ለሚባለው የረሱል ዓለይሂ ሰላቱ ወሰላም ቅርብ خير القرون قرني ثم الذين يلونهم ثم الذين يلونهم በሚለው አገላለጽ 300 ዓመት ድረስ ያለው ምርጡ ጊዜ ማለትን ያለሁበት ነው። ከዚያም የሚቀጥለው 100 ዓመት ከዛም የሚቀጥለው 100 ዓመት በሚባለው ከሆነ ድሮ የሚባለው እሱ፣ ዘንድሮ ደግሞ እኛ የምንኖርበት ማለት ከሆነ እንግዲህ ብዙ ነገሮች ተቀይረዋል ዓለም ላይ ብዙ። ስለዚህ ከሃይማኖታዊ በሆነ መልኩ ያለው ለውጥ ሃይማኖት አስተሳሰብ ነው። መጀመሪያ አስተሳሰብ ነው። ስለዚህ አስተሳሰቡ መሰረቱ ምንጩ ምንድን ነው? ቁርአን ነው፣ ሐዲስ ነው። ቁርአንና ሐዲስ እዚህ ምድር ላይ የመጡት ሊኖሩ ነው። ሊኖሩ ከሆነ የሚያውቁ ሰዎች ከማያውቁ ሰዎች የሚለዩት የሚያውቁትን ነገር በመኖርና ሰዎች እንዲኖሩት በማገዝ ነው፣ coach በማድረግ ነው። ስለዚህ በዚህ ሂደት ውስጥ የረሱሉ ዓለይሂ ሰላቱ ወሰላም ያው በረመዳን ወር ላይ ጅብሪል ዓለይሂ ሰላም እየመጣ እሳቸውን ያቀራቸው እንደነበረ፣ ከዛ እሳቸው ደግሞ ሰሃቦቻቸውን እንዳቀሩ፣ ያም ደግሞ የእውቀት ፍሰት የሄደበት ሂደት من جهل إلى علم، من العلم إلى الفقه، من الفقه إلى التدبر ነው ያደገው። ስለዚህ የእውቀት ዓላማው በኢስላም አስተሳሰብ ተግይር ነው፣ change ነው።
Consumption አይደለም። ብዙዎቻችን አሁን ያለው ዓለም እውቀትን እንደ consumption ነው፣ ዕቃ እንወስዳለን። በህይወታችን ላይ ምንም ነገር አይታይም፣ አንኖረውም፣ እንዲኖሩት አንፈቅድም፣ ምሳሌ አንሆንም። በእነዚህ ሁሉ እውነት ውስጥ የእውቀቱ ሂደት ምንድን ነው ማለት ነው? Consume ነው የምናደርገው፣ استهلاك ማድረግ ነው።
መውሰድ
ይሄ የኢስላሙ ተስተምህሮ የረሱሉ ዓለይሂ ሰላም አንዲት ንግግር ሁሉ ነገር ይቀይራል። بلغوا عني ولو آية፣ ولو آية፣ አንዲት እንኳን ምን ብትሆን verse አንቀጽ እንኳን ብትሆን ሰምተህ ባታስተላልፈው consume አድርገኸዋል። كتمان العلم ውስጥ ይገባል ማለት ነው። ስለዚህ በዚህ ሂደት ውስጥ ዒልም አንድ ሰው ወሰደ፣ يعمل به ويدعو إليه፣ ከዛ በኋላ የሚቀጥሉ ነገሮች ያው ይቀጥላሉ። Because ውጭኛው ዓለም ይህንን መልእክት ይህንን ሀሳብ በሚሰማበት ጊዜ انفعال ያደርጋል። ስለዚህ ለዛ انفعال አንዱ ከሀገር መሰደድ ሊሆን ይችላል፣ መሰደብ ሊሆን ይችላል፣ social outcast መደረግ ሊሆን ይችላል፣ ማህበረሰባዊ በሆነ መልኩ መገለል ሊደርስብን ይችላል። ይህ ደግሞ ያው يمسسكم قرح فقد مس القوم قوما قبلكم እንዳለ ነው። የዳዕዋ አይነት ህይወት ውስጥ ይሄን ነገር expect ማድረግ ይጠበቃል። በዚህ ሂደት ውስጥ የመጀመሪያው primary የሆነ knowledge level ዒልም ነው። ዒልም ነው ስንል sort of information ነው፣ data ነው፣ የሆነ የተሰበሰበ organized የሆነ መረጃው ነው። ያ በራሱ አይጠቅምም። በኢስላም ከጀህል ያወጣ በራሱ ግብ አይደለም። ዒልም ምንድን ነው? ግብአት ነው፣ ግብ አይደለም። አንድ ሰው ርዝቅ የተሰጠው ገንዘብ ሊሆን ይችላል፣ የተሰጠው ዒልም ሊሆን ይችላል፣ የተሰጠው ስልጣን ሊሆን ይችላል፣ የተሰጠው ሀይባ ሊሆን ይችላል። ሰው ጋር ይሄ አላህ የሚፈልገውን ዓለም ለመስራት ሰዎች ወሚማ ረዘቅናኩም ከለገስናችሁ ከሰጠናችሁ ነገር ምን አለ? አንፊቁ ሚማ ረዘቅናኩም፣ ለግሱ፣ ስጡ። ፋቂዱ ሸይ ላ ዩዕጢ፣ ሰው የሌለውን አይሰጥምና ባለን ነገር ውስጥ ርዝቅ ሲባል ሁሌ አእምሯችን መርካቶ የሚሄደው ነገር ነው የምንሸወደው። ይሄ ካፒታሊዝም ያመጣው አስተሳሰብ ነው። ርዝቅ ልጆች ርዝቅ ናቸው። የውስጥ ሰላም ርዝቅ ነው። ሰላም የተረጋጋ ቤተሰብ ርዝቅ ነው። ስልጣን ርዝቅ ነው። ሰዎች ዘንድ ያለ acceptance ሀይባ ርዝቅ ነው። ዱንያ ላይ ባለንበት ሁኔታ ውስጥ የትኛውንም አይነት ነገር ለመከወን የሚጠቅሙን ነገሮች ርዝቅ ናቸው። ስለዚህ ዒልም ርዝቅ ነው
እንጂ ከፋይናንስ ጋር ብቻ የተያዘ አይደለም።
አይደለም፣ አይደለም። ስለዚህ ሀይባ ሰው ጋር የመሰማት ርዝቅህን ተጠቅመህ ምድር ላይ ሰላም ታሰፍናለህ። ኢስላህ በይነ ናስ ታመጣለህ። በተጣሉ ሰዎች መካከል ያለውን ይሄ የጥላቻ ግድግዳ ታፈርስና ሰላም፣ ፍትህ በጣም የሚወደድ ዓለም ትፈጥርበታለህ። እና በዚህ እንትን ውስጥ የ primary knowledge level ላይ ብዙ ጊዜ እንቀራለን። ለምሳሌ አንድ ሰው ቁርአን يقرأ يتأتأ أجران له أجران አይደል? ያ ማለት ሰውየው ሁሌም እያፏገጠ እዛው ላይ ይቅር ማለት አይደለም። ቁርአን የመጣበት ዓላማ ማህበረሰብ ለመቀየር ነው። አላህ የሚፈልገውን ስርዓት እዚህ ምድር ላይ ማስፈን ነው። ይሄን ነገር ለማስፈን የመጀመሪያው primary level ወይም إدراك الشيء ዒልም የምንለው ነገር ጅማሮ እንጂ ምን አይደለም፣ ፍጻሜ አይደለም። አዎ። ከዛ ሁለተኛው ዒልሙን ተፈቁህ በደንብ illustratively በሁሉም angle ነገሩን ከላይም ከታችም በተብራራ መልኩ መረዳቱ ፍቅህ ነው። እሱም ግብ አይደለም። ሁለተኛው እርከን ነው፣ secondary ው ነው። Tertiary ሶስተኛው ተፈቁህ ነው፣ ተደቡር ነው። ቁርአንም እኛን ያወራበትን መንገድ ስናየው እኮ فاعلم أنه لا إله إلا الله አለ፣ እወቅ አለ አይደል? ከአላህ ውጭ ሌላ የሚመለክ የለም፣ ለወንጀልህም ይቅርታን ጠይቅ እያለ ይቀጥላል። ከእውቀት በኋላ መጨረሻ ላይ አላህ ግን ኦዲት ያደረገን የጠየቀበት መንገድ ግን ምንድን ነው ያለው? أفلم يتدبرون القرآن أم على قلوب أقفالها። አያስተነትኑም እንዴ? Internalize አያደርጉትም? ህይወታቸው ውስጥ አይኖሩትም እንዴ? ይሄ ማለት ሰዎች ካወቁ በኋላ የተደብሩ level ላይ እውቀቱን ካላደረሱት መንገድ ላይ ተጀምሮ ያልተቋጨ ዒልም ነው፣ ወይም ዒልም ጋያው ጋር ያልደረሰ ለውጥ ያላመጣ በግለሰብ ደረጃ፣ በቤተሰብ ደረጃ፣ በዓለም ደረጃ ለለውጥ ወይም change agent የመሆን level ላይ ያልደረሰ ነገር ነው የሚሆነውና አሁን ላይ ብዙ ቁርአን የሚያሐፍዙ ልጆች አሉ። ማሻአላህ አላህ ይጠብቃቸው። ሐሚል ቁርአን መሆን ትልቅ ክብር ነው። እሱ ግን ግብ አይደለም።
እንደውም አስሉ ዒልሙ ነሽር ያደረገው ከረሱል ሰለም ሒፍዘን ነው አይደል? ሊአነሁ ካነ ነቢይ ኡሚይ ስለነበሩ። ከዛ በኋላ ግን እውቀቱ የረሱል ሰለም ህይወት ስንመለከተው እንደው ካልተሳሳትኩኝ ሰልማን ያወራው እንትን ይመስለኛል። ረሱል ሰለም 10 አንቀጾችን ይሰጡናል ከቁርአን። እነዚህን የቁርአን አንቀጾች እናውቃቸዋለን፣ ተፈቁህ እናደርጋለን። በህይወታችን ውስጥ practice ካደረግነው በኋላ ሌላ ይለቀቅልናል። ያ ማለት coach ነው የሚያደርጉን፣ ክህሎት ነው የሚሆነው። ስለ ትዕግስት ተማርን፣ እኛ ውስጥ ያለው የትዕግስት ደረጃ በህይወታችን ውስጥ ትዕግስት ያለውን ነገር እንድናይ፣ እንድንለማመደው፣ ሙማረሳ እንድናደርገው፣ በህይወታችን ውስጥ እንዲመጣ ማድረግ። እንዲህ ረሱል ዓለይሂ ሰላምን እኮ አይሻ ረዲየላሁ ዐንሃ እሳቸውን የገለጸችበት መንገድ ካነ ኹሉቁሁ ከኹሉቂል ቁርአን፣ ቁርአን በሚፈልገው መንገድ ይናገሩ ነበረ፣ ይስቁ ነበረ። ከሰዎች ጋር ከማህበረሰብ ጋር ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ህይወታቸው በሙሉ ቁርአናዊ ቅኝት ነው። هذا الذي جاء القرآن من أجله ومن أجله نقرأ القرآن ምን ለማድረግ በህይወታችን ውስጥ ለውጥ ለማምጣት። አሁን ላይ ያለው
እንደዛ ነው ግን ትምህርቱ የሚሰጠው ማለት ተደቡሩን ከየት እንዴት ያውቁታል?
እንግዲህ
አንድ ተማሪ መርከዝ ሲገባ ወይ ቁርአን ቤት ሲገባ ወይ ቁርአኑን ነዘር ለመጨረስ ነው ወይ ደግሞ ሒፍዝ ነው የሚገባው። ከዛ ያን ሲያጠናቅቅ ተመርቆ ነው የሚወጣው። ወደ ተደቡሩ step እንዴት ነው?
እውነት ነው። ይሄ system በጊዜ ሂደት ተሸርሽሮ ወድቋል። የዕልም ሲልሲላው የነበረው ሙረቢዎች ነበሩ። ዕልሙን ነቅል ይደረጋል፣ ሙሰልሰል ያለ ግን ሙረቢዎች ናቸው። ህይወታቸው የሚመሰክር ነው። የሚያስተምሩትን ነገር ህይወታቸው ይናገራል፣ ህይወታቸው ይመሰክራል፣ ህይወታቸው ይጮሃል።
ራሳቸው ይኖሩታል።
Definitely በጊዜ ሂደት ከሙረቢዎች የዕልም እንትኑ ወደ ሙዓሊሞቹ ተዘዋወረ። ሸምዳጅ ወደሆነ ትውልድ መጣ። ይሄ curriculum ወይም ይሄ epistemologic structure ወይም ይሄ ስነ እውቀቱ shift አደረገ፣ U-turn ሰራ። ከነበረው ይሄ የሙረቢነት እንትን ወደ ሙዓሊምነት ወረደ። ሙረቢነት ሶስት level እንትን ነው። በነገራችን ላይ አንዳንድ ዓሊሞች በዕልምና ፍቅህ መሃል ያለው ልዩነት በዕልምና በጀህል መሃል ካለው ጋር almost ይስተካከላል ይላሉ። ሱብሃንአላህ። በሙዓሊሞችና በፈቂሆች መሃል ያለው ልዩነት ማለት ነው በጃሂሎችና በዓሊሞች መሃል ካለው ጋር ይስተካከላል የሚለው አሉ። ስለዚህ historically ከሙረቢዎቹ የወረደው ይሄ historical እንትን ወደ ሙዓሊሞቹ መጣና አሁን ወዳልነው መጣን።
እሱን ራሱ እስቲ
ምንድነው እሱ?
ምንድን ነው ሙረቢ የምንለው ራሱ እንዴት ሲሆን ነው?
የእውቀት
ሙዓሊም ሲሆንስ እንዴት ነው የሚለው ብናብራራ፣
እንግዲህ ያው ኸይረን ሙዓሊም ሲባል ያው አስተማሪ፣ ማእኹዙ ሚን አልዕልም፣ ዕልም ደግሞ ኢድራኩ ለሸይ የሆነ አንድ ነገር ወይም ዓደሙ ጀህል በሚለው እንትን ልንለው እንችላለን። እውቀት ነው። እውቀት ምንድነው? ያው መረጃዎች፣ data መሰል የሆኑ ነገሮችን structured በሆነ መልኩ የምናውቅበት አእምሯችን ላይ የምናስቀምጠው መረጃ ነው። እንግዲህ እሱን የሚሰጥ ማለት ቁርአን ይፈስራል፣ እሱ አይኖረውም፣ ህይወቱ አይመሰክርም።
እሱም ብቻ የሚሰጥ ማለት ነው። ራሱ አይኖረውም።
ቃላቶችህን ለማድመጥ ተግባርህ ይጮህብኛል።
አሁን ያለንበት ዘመን ማለት ነው። እንችላለን።
ማልአሰፍ ማልአሰፍ እንደዛው ነው። ስለዚህ ከዚህ ከእውቀት ሽግግር ወደ ፈቂህነት፣ ከፈቂህ ደግሞ ወደ ተደቡር ማድረግ ካልሄደ ማዕነ ዕልሙ ይጠፋል። ማዕናው ይሄ ማዕነዊው ማለት ነው፣ እንትኑ አይጠፋም። ዛሬ ሻሚላ ላይ ገብተን እንግዲህ library ነው የተጻፉ የታተሙ ብቻ ሳይሆን ሊታተሙ የነበሩ መጽሐፎችን በእያንዳንዱ ፉኑን ውስጥ እዛ ውስጥ እናገኛለን። ሻሚላ መክተበት ሻሚላ ውስጥ ገብቶ ሰው ግን ያ ህይወት አይሆንም። ሰው ይሄኛው ቅኝት ወደ አስሉ ወደ ቦታው ካልተመለሰ ሊአነ አልአስል ማ ዩብና ዐለይሂ ገይሩሁ ስለሆነ መሰረቱ ጋር ከመጣን ነገሮች የሚስተካከሉ ይመስላል። አላህ ይወፍቀን። እንግዲህ ይሄን አስተሳሰብ ማምጣት አንድ የኡማው የቤት ስራ ይመስለኛል።
ያ ካልተቀረፈ
ካልተቀረፈ ያው በሸምዳጆች እንመራለን። በዛም ፈኽር የሚያደርጉ በድምፅ የሚወዳደሩ ቁርአን አያተል ዐዛብ ወይም አያተ ጀሃነም ወአያተ ጀና ሲመጣ እኩል የሚሰሙ ማያለቅሱ አልቅሱ ተላቀሱ የተባለበትን ቁርአን ሙሉ እንትኑን ሲፋውን ሙሉ እንትኑን ያነሳና እንደው ማ የብቃ ሚነል ቁርአን ኢላ እንደተባለው ማለት ነው።
አጂብ። ይህ በዘመናዊ ሳይንስ ትምህርት የሚያጋጥሙ ተግዳሮቶች በእስልምና ዓለም ከጥንቱ ጋር ስናነጻጽረውስ?
እንግዲህ እኔ በዚህ ርዕሰ ጉዳይ ውስጥ የዕልም የእውቀት የጥበብ ባለቤቶች ያው ሙስሊሞች እንደሆኑ ነው የምናውቀው። የሙእሚኖች ንብረት ነው፣ የጠፋበት ከጠፋበት ቦታ ሁሉ ያዙት እንደተባለው ማለት ነው። Academic history ያው አፍሪካም ላይ ብንመለከት ዩኒቨርሲቲ መጀመሪያ ፋጢሚ አይደል? ዩኒቨርሲቲ የሚባለው ጽንሰ ሀሳብ በአፍሪካ ደረጃ የመጀመሪያ ዩኒቨርሲቲ ነው። ሁለተኛ በዓለም ደረጃም አንደሉስ Dark Age የሚሉት እነሱ ከ12 እስከ 15 ማለት ነው። ከ12 እስከ 15ኛው ክፍለ ዘመን ማለት almost የ Islamic civilization ጫፍ የደረሰበት፣ ሳይንስ እድሜው በቃ ተቋጨ፣ ከዚህ በኋላ ያለው እውቀት ብዙም አይደለም የተባለበት እድሜ ነው። በዚህ ጊዜ ማለት አንደሉስ ላይ ሙስሊም ያልሆኑ አካሎች አሁንም ቤተ መዛግብት ላይ የጠየቁበት እንትን አለ፣ ሪሳላዎች አሉ። ከእውቀታችሁ እስቲ አካፍሉን፣ የእናንተን ስልጣኔ እስቲ እንውሰድ በሚል የጠየቁትን ጥያቄ ሙስሊሞቹ ያመጡት ሸርጥ አንድ ብቻ ነበር፣ ገላችሁን ብቻ ታጠቡ ነበር ያሏቸው። እና ከዛ በኋላ ያለው አስተሳሰብ በሙሉ ብዙ እንትን አይደለም፣ ብዙ ዓለም ብዙ ጥሩ ነገር ወይ ደግሞ የተሻለ ነገር አልመጣም። Derivative ነው። አሁን የምናያቸው የ IT era whatever አሁን የምንለው AI የ robotic ዘመን ምናምን ምንላቸው አስተሳሰቦች የዛ የ manual ኡ አስሉ እውቀት እንትኖች ናቸው እንጂ ቅጥያዎች እንጂ አዲስ ነገር ብዙ አልመጣም። ያ እድሜ ማለት የኢስላም light እንትን ማለት ነው። Golden age of science የኢስላም እድሜ ነው። ከዛ በኋላ አሁን ያለው I think ወደ ጥያቄ አውድ ስመጣ በ17ኛው ክፍለ ዘመን ነው secularism ዓለም ላይ የመጣው። Secularism ያው የ state እና religion ልዩነትን ያመጣ ነውና ከዛ ጋር ተያይዘው የመጡ ነገሮች እያንዳንዱ እውቀት ባለቤት አለው። ብዙ ጊዜ ያው እኛ ሰጥሒ የሆነውን እውቀቱ ላይ ብቻ busy ስለምንሆንና process ላይ busy ስለሚያደርጉን እነሱ focus እናጣለን። ዒልም የመጀመሪያው አሳሳቢው ነገር epistemologically ስነ እውቀት ውስጥ ያለው ትልቁ እንትን ምንድነው? Source ነው። እና ብዙ አካሎች ስለ source ኡ አይጨነቁም። እስልምና ደግሞ source ነው የሚለው إن تنازعتم في شيء فردوه إلى الله። የሆኑ ነገሮች እንትን በሚባልበት ጊዜ centrally govern የሚያደርገው የአላሁ ሀሳብ ነው። ይህ እኮ የአላህ ምድር ነው። አንተ የአላህ ነህ፣ እኔ የአላህ ነኝ። እውቀት ሁሉ ጥበብ ሁሉ የእሱ ነው። ማንኝና ነው እኔ በሱ ምድር ላይ እኔ በጣም ቁርአን ሙሽሪኮችን ካወራበት እንትን አንዱ ከአላህ ውጭ የምታመልኩ ሰዎች እነዛ የምታመልኳቸው አምላኮቻችሁ የፈጠሩት ምድር ላይ ሄዳችሁ አምልኩ። በጣም የሚገርም ሙባለጋ ነው። የለም ስለዚህ come back to the truth አይነት ነው፣ ወደ እውነታው ተመለሱ ነው እና የሚለው ያን ነገር እናያለን። So ከ17ኛው ክፍለ ዘመን secularism ዓለምን ሃይማኖት በሚመራው ያኔ empire ነበረ። ስለዚህ ማለት empire እንግዲህ ኦትማንያ empire 1923 ነው ያለቀው። አሁን 100 ዓመቱን ሰሞኑን እያከበሩ ነበረ ቱርኮቹ። ከዛ በፊት የነበሩ Byzantine Empire ነው፣ Roman Empire ነው። ሰዎች በሀገር እንትን ውስጥ ከመግባት እቅፍ ውስጥ ከመግባታቸው በፊት የነበሩ አስተሳሰብ ምንድነው ማለት ነው? Empire ነው። በእምነት ማንነታቸው የሚሸሸጉበት ትልቅ ጣሪያ ማለት ነው። በዛ እንትን ውስጥ 17ኛው ክፍለ ዘመን ላይ ይሄ state እና religion ከተለያየ በኋላ religion ኖች የሆነ የ Sunday morning እንትኖች ሆኑ ማለት ነው። Like box ሆኑ። በፊት system ነበሩ፣ economic system፣ political system፣ social system ነበሩ።
አሁን አንሰው
ከ system ነት አነሱና just የሆነ daily የ routine እንኳን አይደሉም። Sunday morning ነው። ቅዳሜ ሲጨፍሩ የነበሩ night club ላይ ያመሹ ሰዎች እሁድ ጠዋት ደግሞ ሄደው church፣ sorry፣ ያው ቤተ እምነታቸው ላይ ሄደው እንትን የሚያደርጉበት session ጋር የመጣው ከምን ከሙሉ system፣ ከ social፣ ከ political፣ ከኢኮኖሚ ማለት ነው። ስለዚህ በዚህ አስተሳሰብ ውስጥ ማን ቦታውን የያዘው ሲባል ሳይንስ የሚባለው አስተሳሰብ በባለቤቶቹ ሀሳቡን የሚያመነጩት gurus ወይም የ idea ው scholars፣ ትልልቆቹ senior scholars gurus ናቸውና በእነሱ ሀሳብ ሳይንስ በ reasoning በምክንያት መሰል በሚመስሉ ቅቦች መጣ። ግን ከኋላው አድፍጦ የነበረው atheism ነው። ሰዎችን ኤልሃድ ማድረግ፣ ሙልሂድ ማድረግ እና ኤልሃድ ወይም atheism እዛ ውስጥ ተሸሽጎ መጣ። Atheism ን ለማምጣት እንደ አንድ tool የተጠቀሙት academics ነው፣ ሳይንሱን ነው።
ሰዎች የሚመስላቸው ቤተ እምነቶቹ active ባለመሆናቸው ምክንያት እዚህ ጋር ያለው ጩኸት፣ እዚህ ጋር ያለው ኢንቨስትመንት፣ እዚህ ጋር ያለው ብዙ ነገር ሰዎቹን እያዘናጋ፣ እንደውም አንዳንድ ጊዜ ሙስሊም ሆነህ ገብተህ በ biology period ላይ ሊያከፍርህ ይችላል። ሰው የመጣው ከጦጣ ነው የሚል በጣም ትናንሽ ሀሳቦች እነሱን አጨብጭቦ እሱን እንትን ብሎ ሹብሃ ውስጥ የሚገባበት ሀሳቦች መጡ። ዛሬ አንደኛ ክፍል የህብረተሰብ ትምህርት ላይ ወላጆችን ማነው መምህር እባክዎትን ለልጆቹ ስለ ቤተሰብ አይነቶች ይንገሯቸው ይላል። ምንድን ነው ስለ ቤተሰብ አይነት የሚነገረን? ቤተሰብ ያው አባት፣ እናት፣ ልጆች ያሉበት እንትን ነው። ያ monogamous ሊሆን ይችላል። ይሄኛው ደግሞ polygamy ከሆነ ደግሞ አንድ ወንድ ሁለት ሴቶችን፣ ሶስት ሴቶችን፣ አራት ሴቶችን አግብቶ ሊኖር ይችላል። ምን ሊሉን ነው የፈለጉት? ምንድን ነው ما هو من وراء?
ከጀርባ ያለው ዓላማ
ስለዚህ ሰውን ወደ ይሄ አሁን ዓለም እየጮኸበት ወዳለው ወደ LGBTQ ምናምን family ወንድ ለወንድ ሴት ለሴት ሊሆን ይችላል፣ ይሄንን ንገሯቸው የሚል እንግዲህ ይህንን የትምህርት ስርዓት ወደ ኋላ እንትን ስንመልሰው ወደ ትልቁ ስንመልሰው ወደ ዩኔስኮ ነው የሚሄደው። ዩኔስኮ ያው የ UN አንድ በ cultural and education and science ላይ የሚሰራ ራሱን የቻለ ትልቅ department ነው። የትምህርት ስርዓታችን ውስጥ የኛ ያልሆኑ አስተሳሰቦች እየገቡ እኛን እየቀየሩ ልጆቻችንን እየወሰደብን ብዙ ብዙ ነገሮችን እናገኛለን። So ምንድነው ይሄ የሆነው ሲባል እውቀቱን ያመረቱት ሰዎች የሰውን አስተሳሰብ የሚፈልጉበት ቦታ አለ ሊወስዱት። ያ ምንድነው? ከአላሁ መንገድ ማውጣትና atheist ማድረግ ነው። አሁን atheism ኡ በጣም ሲመታ ደግሞ እንዴት አምላክ የለም ትላለህ? አንተ ከየት መጣህ? እሺ ሰማይ ምድርን ማን እሺ ያቆመው? ስለዚህ ወደ subject ኡ ሲመጣ agnosticism ደግሞ መጣ። Agnosticism የ atheism ሁለተኛው መርሐላ ነው። ምንድነው እሱ? አምላክ ሊኖርም ላይኖርም ይችላል የሚል ሹብሃ ውስጥ መውደቅ ነው። አንተ የምትለው ትክክል ሊሆን ይችላል ላይሆንም ይችላል የሚል ትልቅ የሹብሃ ቀጣና ነው። እንዴ እንዴት ይሄን ትላለህ ሲባሉ ደግሞ አሁን ከዛ አደገና ወደ skepticism አደገ። በቃ ሰዎች ለምሳሌ እኔ እናንተ አሁን ይላል skepticism ላይ ሰዎች ግን መሆናችንን በምን አረጋገጥን? አሁን እኔ እንዳለሁ በምን ታውቃለህ? የሚል በጣም ኸያል ዓለም الخيال ውስጥ አንተን በመክተት illusion ውስጥ ከቶ ነገሮች ሁሉ ከሰው አስተሳሰብ ቁጥጥር ውጪ እንዲሆኑ በማድረግ
የምታየውን ነገር እንዳታምን
definitely dump ማድረግ ተጀመረ ማለት ነው። ስለዚህ በዚህ ቅኝት ውስጥ ያለው ሳይንስ ዛሬ ቤተ እምነት ሆኖ ዓለም ላይ እየተስፋፋ ነው ያለው። ከዚህ በፊት እኛ ምክንያት ነበር ይመስል መንጥቂ ነው፣ logic ነው፣ ብዙ ብዙ ነገር ከእውቀት ጋር ባለን ግንኙነት thank you ነበረ እንትን የምንለው ነገሮች ግን አፈትልከው ወጥተው ዛሬ በየዓለም እንትኖች ላይ ሀገሮች ላይ አህጉራቱ ላይ ቤተ እምነቶች በምን በሳይንስ የሚያምኑ atheist ኦች ናቸው።
ፊት ለፊቱን እያየን
Atheist ኦች ቤተ መቅደስ አላቸው የራሳቸው። ስለዚህ በሳይንስ ስም የተሸወድናቸው ነገሮች እኛን የሸወዱ ሰዎች source ኡ ጋር ስንመለስ process ኡ ላይ አይደለም፣ ልብ በል ዋና እውቀቱን የፈጠሩት ሰዎች እውቀቱን የፈጠሩበት ዓላማ አላቸው። እኛን ከየት ወዴት መውሰድ እንደፈለጉ እነሱ ጋር የተጠና ያለቀ ነገር ነው። ስለዚህ አሁን ላይ academics ን ሰዎች ሲማሩ በጣም በጥርጣሬ value system ኣቸው ላይ ያለውን ይሄ comparative ነገር እያዩ የራሳቸውን value በደንብ ሊይዙ ይገባል። ወላጆችም ልጆቻቸው ህይወት ውስጥ እየመጡ ያሉ አስተሳሰቦች ነገ ኩፍር ይሆናል ማለት ነው። አሁን በብዙ መልኩ ስማቸው መሐመድ፣ አህመድ፣ ኢብራሂም ተብለው atheist የሆኑ ልጆች አሉ። በየ high school ኡ በየምናምኑ እየተደረገ ያለው የ social media ላይ ያለው ዘመቻ
ስለዚህ በቅርበት ካልተከታተልን ሳናስበው
ካልተከታተልነው እንደው ትምህርቱን እውነቱን ለመናገር ትምህርቱ በጣም አደጋ ውስጥ ይገባል። ያ ማለት ትምህርቱ ላያስፈልግ የሚችልበት ደረጃ ይደርሳል ማለት ነው። ግን ትምህርት ውስጥ ያለው ነገር ስለሚያስፈልገን ትምህርት ውስጥ ያሉ የገቡ እንክርዳዶችን የማውጣት value system ኣችን ውስጥ የሚሄደውን ነገር እያየን ያንን filter የማድረግ ወላጃዊ የሃይማኖት አባትነት የሀገር ሽማግሌነት ዛሬ በዚህ ደረጃ ሊሰራ ይገባል። ይሄ ለሁሉም ቤተ እምነት እንትኖች የሚሆን ነገር ነው። ህብረት ሊኖረን ይገባል። ብዙ የጋራ የሆኑ እሴቶች አሉ።
በጋራ filter ማድረግ አለብን።
Definitely ልንመክተው ይገባል። ይሄ ኢትዮጵያዊነትም የሌለ ነው። 90 ምናምን percent ኡ አማኝ የሚባል ማህበረሰብ ውስጥ የእሱ ያልሆነ value system ኡን erode የሚያደርግ እንትን እንግዲህ እንትን ማድረግ ያለብን ይመስለኛል።
ሱብሃነላህ። በጣም የሚገርመው ደግሞ ቅድም ካነሳው ሀሳቦች ጋር ተያይዞ እንደ ሙስሊም በሆነ ዘመን ላይ ትልቅ ማማ ላይ የነበርን ሰዎች ዛሬ ያን ነገር አጥተን በዚህ ዘመን ላይ ስንኖር የሆነ ነገር ያጣ ሰው አይነት ስሜት የቁጭትም እኛ ላይ ብዙም አይስተዋልም።
እነዚህ ከምን የመጡ ናቸው? እስቲ አፍታ እረፍት ወስደን ቀጣይ ሀሳቦች እናንሳ። የተወደዳችሁ ተመልካቾቻችን ፕሮግራማችን አላበቃም። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
ቢስሚላህ ራህማን ራሂም። የተወደዳችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። ፕሮግራማችን አሁንም እንደቀጠለ ነው። ቀሪ ሀሳቦች እናነሳለን። በፕሮግራማችን ሀሳብ አስተያየት ካላችሁ አሁንም በፔጆቻችን እንድታደርሱን እያልኩኝ ወደ ፕሮግራሜ ስመለስ ያው ኡስታዝ አትበለኝ ስላልከኝ ወደ ኢብራሂም በሚለው ይፈቀድልኝ። መርሐባ። ያው ከረፍት በፊት ያነሳው ሀሳብ ነበር። እንዴት ነው አንድ ነገር ሰው በፊት የነበረበትን የእውቀት ደረጃ የከፍታ ደረጃ ሲያጣ የቁጭት ስሜት አለ። አንድ ንብረትን አንተ ስታጣ ያን ነገር ለመመለስ በተቻለ አቅም ጥረት ታደርጋለህ። እኛ እንዴት ነው እንደ ማህበረሰብ ግሎባሊ ራሱ ስናይ ይሄ አይነት መንፈስ አለ እኛ ጋር አሁን እንደ ሀገራችንም ሆነ ዓለም አቀፍ?
ያው ብዙ ጊዜ ስለ ለውጥ ስናወራ ለውጥ የብዙሃኑ ትግል ሳይሆን የብዙሃኑ ፍሬ ነው። ጥቂቶች የሚታገሉለት፣ ብዙሃኑ ግን ፍሬውን የሚበሉበት ነው። በ leadership science ውስጥ ያለው ሀሳብ 2% የማህበረሰቡ አካል ከተቀየረ 98ቱ በጊዜ ሂደት ይቀየራል ይባላል። ዓለምን ለመቀየር የዓለም ሕዝብ ሁሉ አያስፈልግም። አሁን በዓለም ሕዝብ ውስጥ ያሉ የተወሰኑ human resource ተደራጅቶ ስትራቴጂ ተነድፎ በዛ ሂደት ውስጥ መካተት ያለባቸው ነገሮች እንትን ከተደረጉ መቀየር የሚችል ይመስለኛል። እንግዲህ አሁን እያልን ያለነው ከፍታችን ላይ አሁን አይደለንም ያለነው የሚል at least እውቅና እንሰጣለን ማለት ነው። ያለንበት የቆምንበት ጫማ አልተመቸንም። ያው ይህን ስሜት ለማምጣት ብዙ ጊዜ ጥሩ ነገር ትናንትን ማወቅ ነው። ትናንትን በማወቅ ላይ ትናንት አባቶቻችን ሰለፎቹ ዓለም ላይ የነበረን ሚና፣ የኢስላም ሚና ብዙ ነው። ዓለም ባለዕዳ ነች ለኢስላም በብዙ መልኩ፣ በሕክምናው፣ በሳይንሱ፣ መልካም አስተዳደር ምናምን የምንላቸው ነገሮች በሙሉ ኢስላም ውስጥ የተኖሩ ዓለም ሁሉ የምትናፍቀው ነገር ነውና ያንን ያላወቀ ትውልድ ያው ትናንቱን የማያውቅ ትውልድ ለነገው የሆነ ነገር ይሰራል ተብሎ አይታሰብም። እና ታሪካዊ ማንነታችንን ያው ከማሳወቅ ጀምር ነው። Strategically ደግሞ ያንን ማንነት ለማስመለስ አሁንም technically ጉርስ ባለሙያዎች በዚህ ጉዳይ ላይ አቅም አላቸው የሚባሉ ሰዎች institutionalize አድርገው የሚሰሩት ነገር ይመስለኛል። ተሞክሮ ወደ ሶስት ሀገሮች አካባቢ ተሞክሮ ያውቃል። Islamization of knowledge፣ እውቀትን ወደ ቦታው ለመመለስ፣ በተለይ እስላማዊ እውቀቶችን ከነዚህ እውቀቶች ጋር ተመቻምቾ መሄድ በሚችልበት መልኩ የተሞከሩ እንትኖች አሉ። Like ማሌዥያ ላይ ተሞክሯል። አጋጣሚ አልተሳካም። አፍሪካ ላይ I think ዩጋንዳ ይመስለኛል ተሞክሯል። ፓኪስታን ላይ ተሞክሮ ነበር። እነዚህ ዩኒቨርሲቲዎች ያው የርዕዮት ፍልሚያ ስለሆነ ያለው ሊበራሊዝም በእያንዳንዱ ጉዳይ ላይ ከሱ ተጻራሪ ሆነው የሚመጡ አካሎችን በሚመታበት በሚጻረርበት መልኩ ያው በትግሉ ተሸንፈናል። Islamization of knowledge እንደ institution ከሆነ የምናወራው። አሁን ያነሳነው ሀሳብ ጋር ግን ስንመልሰው ዞሮ ዞሮ እንትን ማለት መቻል አለብን። ታሪካችን ትናንትናን ማወቅ አለብን። በትናንትና ውስጥ ትልቁ ልዕልናችን ያለው መንፈሳዊ ማንነታችን ላይ ነው። አላህ ሱብሓነሁ ወተዓላ በቁርአን ላይ እንዳለ አላህ لا يغير ما بقوم حتى يغيروا ما بأنفسهم ነው። ምንም ቁርአን ከዚህ የተለየ አልነበረም። በሰሃቦቹ ጊዜ የነበረው ቁርአን ነው እኛ የምንቀራው። ምንም መልእክት አልተቀነሰም፣ አልተጨመረም። አላህ ቃሉንም አልቀየረም። لا يخلف الميعاد፣ አላህ እንትኑ የሚቀይር አይደለም። እና የቁርአን understanding ኣችን ቅድም ያልኩት በዛ በንባብ ላይ አሁን በጣም ብዙ ጊዜ የአጅር መሰረት ያደረገ አሰራር ላይ በጣም እንጠመዳለን። ይሄ የ accounting part ላይ more ከአላህ ጋር መቅረብ፣ ህይወታችን ውስጥ መንፈሳዊነትን መፈለግ ምናምን የሚባሉ ነገሮች ትንሽ ያጣን ይመስለኛል። በዛ እንትን ውስጥ የመንፈሳዊ ልዕልናችን ነጸብራቅ ነው ያ መንፈሳዊ ምድር ላይ ያለን ሀይባ፣ ምድር ላይ ያለን ተጽዕኖ፣ ታማኝነት፣ የፍቅር ተምሳሌት መሆን፣ በቃ በሰውነት ውስጥ ጥሩ የምንላቸው እሴቶች በሙሉ ያለው ሙስሊም መሆን እኮ ለብዙዎች ዳዕዋ፣ እንደውም እስልምናው ብዙ ተስፋፋ የሚባለው በንግዱ ነውና ነጋዴዎቹ ጋር የነበረው አኽላቅ ነው።
ተጥፊፍ ገሽ ምናምን ይሄ ኬፍ የሌለበት ማለት ነው። እኔ ጋር ሳይሆን እስቲ እዛኛው ሱቅ ሄደህ ግዛ የሚሉ ራህማ ያላቸው አይነት ሰዎች ብዙ ኢስላምን ከቦታ ቦታ በመንቀሳቀስ እኛ እነሱን በመምሰል ውስጥ አፍሪካ ውስጥ ኢስላም የገባበት ምናምን መንገድም ስናየው እኮ ዘካ ነው። ቤተልማል ሞልቶ ያው የወርቅ universal appeal ያለው ብር ነውና ያ ዘካ ብር ለሁሉም distribute ተደርጎ even distribution ኑ ያላገቡ ወጣቶች እንዲያገቡ ተብሎ ዩኒቨርሲቲ ላይ paper የሚሰሩ ልጆች ምናምን ለነሱ ተደጉሞ ከተማ ውስጥ ዘካይን ተቀበሉኝ ብሎ እየዞረ የሚጠይቅ ማህበረሰብ ተፈጥሮ ነበር። በመጨረሻ ላይ የወሰኑት ውሳኔ ምንድነው? ይሄንን ብር ለዳዕዋ እንትን በሚሆንበት መልኩ ወደ አፍሪካ ሄደው በስፔን ኢስላም ወደዛ በዛ መልኩ የገባበት ሁኔታ አሜን። አፍሪካ የኢስላም ታሪክ አፍሪካ ውስጥ ብዙ ነው። ያን እያልኩ አይደለም። ከገባባቸው መንገዶች ውስጥ አንዱ ዘካ saturate ስላደረገ እዛ ከተማ ውስጥ economic saturation supply demand ምናምን ኢኮኖሚ የመጣ እንትን ነውና በብዙ መልኩ ይሄ ኢስላም የሚኖር ሲሆን ወደ መንፈሳዊ ማንነት ስንመልሰው ወደ ዒዛችን ወደ በላይነታችን እንመጣለን። العزة لله ولرسوله وللمؤمنين ولكن المنافقون لا يعلمون እንዳለው ዒዛ የአላህ የመልእክተኛው ከዛ የአማኞች ነው። ምንም ቁጥራችሁ ትንሽም ቢሆን የቁጥር ጉዳይ አይደለም። አንድም ቀን በቁጥር በልጠን አናቅም፣ ተስተካክለን አናቅም። ዒዛችን ሁሌም ከአላህ ጋር ያለን ቃል ኪዳን ነው። ያ አላህን ይዘን ነው የምንገባው። አላህ ደግሞ ጋሊቡን ዐላ አምሪሂ ነው፣ በነገሮች ላይ ሁሉ አሸናፊ ነውና ወደ መንፈሳዊ ማንነታችን ከተመለስን ያ ትናንት ዛሬ ይሆናል ኢንሻአላህ።
እኔ ግን ቅድም ባነሳው ሀሳብ ጋር ተያይዞ ይሄ አሁን ለምሳሌ ወጣቱ በፊት የነበረውን ከሰለፎች ጋር ታሪኩን ማወቅ አለበት ወደዛ ልዕልና ለመመለስ። እንደ ግለሰብም ብታይ አሁን ከሀገራችን ተጨባጭ ብታይ አብዛኛው ሙስሊም ከእውቀቱ ዘርፍ እንደውም እየወጣ ወደ ሌላ ወደ ንግዱ ዓለም ላይ ነው ትኩረት እያደረገ ያለው። እንደ ወጣቶችም ታሪኩ የሚያውቅ የተወሰኑ ሰዎችን ስታናግራቸው እነሱ እኮ የነበሩበት ዘመን ምንም ወስዋስ የሌለበት ብዙም የሚያስቸግር ነገር የሌለበት እያለ ለራሱ ዙር እየሰጠ ይበልጥ የሚዳከምበት እንትን ይስተዋላል። እነዚህ እንዴት ሊታከሙ ይችላሉ?
እንግዲህ ቅድም ያነሳነው ሀሳብ የእውቀት አብዮት የሚያስፈልግ ይመስለኛል ለዓለም ከሙዓሊሞቹን ወደ ሙረቢነት የማምጣትና ህይወታቸው ራሱ አንጸባራቂ ምስክር መሆን ሲችል የምንላቸው ነገሮች በሙሉ ሌላው ኢስላም እኮ እኛ ቤት ውስጥ የምናስቀምጠው የሆነ የሚስጥር ደብዳቤ አይደለም። ለዓለም ሁሉ የመጣ የዓለም ብርሃን ነው። ለስንት ወንድሞቻችን ሙስሊም ላልሆኑ ወንድሞች አካፍለነዋል ይሄን ጸጋ። ስስታሞች ነን እኮ በጣም ሱብሃንአላህ።
እኛ ራሱስ ምን ያክል ተጠቅመናል?
ያኔ የኛ መጠቀም አለመጠቀም ከኛ እንትን ጋር እውነት ነው
ማለት አንተ ራስህ ላይ እኮ የሆነ ጥሩ ነገር ስታይ አይደል ለሰዎች share ማድረግ የምትፈልገው?
እውነት ነው
እኛ ያላጣጣምነውን ነገር እንዴት ነው?
እውነት ነው ትክክል ነው ማለት የፈለግኩት ይሄ ውጫዊው ጫና ሙስሊም ካልሆኑ ወንድሞች ጋር ሰላም አለይኩም እንኳን ብንባል ወአለይኩም ሰላምን ጮክ ብለን ማውራት ማንችልበት ደረጃ የደረስነው በተጽዕኖ ነው። ይሄ mainstream የሚባለው አስተሳሰብ ምንም በቃ ኢስላም የሚባሉ ነገሮችን እያጠፋ de-Islamize የማድረግ የኢስላም ስሞችን ብዙ ቦታዎች ላይ ሰዎች እየተቀየሩ እንትና ስራቸው ግን ይነገራል። ማን ነው ሲባል ሰውየው ግን ሙስሊም ነው። ስለዚህ ሙስሊም እንዳይመስል ወይ ወደ ሆነ ቋንቋ ይቀየርና እንትን ይመጣል። ያ ምን ፈጠረ ማህበረሰቡ ላይ ኢስላምና ሙስሊም ሆኖ ምድር ላይ ቦታ አለኝ ብሎ እንዳያስብ አድርጎታል። ያ አስተሳሰብ የሚሰበረው ለኔ በእስላማዊ ማንነታቸው ዒዛ የሚሰማቸው ሰዎች እየተፈጠሩ ይመጣሉ። መንፈሳዊ ልቅናና መንፈሳዊ ልዕልናው ነው ወደ ሌሎች academics ም ምድር ላይ ወዳለን ተጽዕኖ የሚመጣው እሱ ማለት ከአላህ ጋር የተገባ ቃል ኪዳን ስለሆነ ማለት ነው። ያኔ ቅድም እንዳልናቸው አሁን እነዚህ ወደ ከትምህርቱ እየወጡ ሌላ ሌላ ቦታ ላይ የሚሄዱ ሰዎች ምሳሌ ስለሚኖራቸው በእርግጠኝነት ህይወታቸው ውስጥ ያጡትን ነገር እነሱ ስለሚያገኙ የሚመለሱ ይመስለኛል። ግን ማለት የተፈለገው እውቀትና ኢስላም ያለው ትስስሮሽን በመናገር ጠለቡል ዒልሚ ፈሪደቱ ዐላ ኩሊ ሙስሊም ወሙስሊማ የሚል ኢስላም ኢቅራ ብሎ የጀመረ የኢቅራ ትውልድ ሆኖ ከእውቀት መሸሽ የሚባለው አስተሳሰብ ከሆነ ያው ብዙ ምክንያቶችን ልናነሳ እንችላለን።
የእውቀት ችግር ነው የሙረቢ ነው?
ተሳትፏችን በትምህርት ውስጥ ያልሆነበት ከሆነ ያው ትምህርት ቤቱ በራሱ የተሰራበት አንዱ እንትን ከቤተ እምነት ጋር የተቆራኘ የቤተ ክህነት ኢትዮጵያን በመራችበት ጊዜ የተሰራ አይነት ስሪት አለና ያ ደግሞ ከኢስላም አስተሳሰብ ጋር የሚጻረሩ ብዙ Christianized የሆኑ content ኦች ነበሩትና ልጆቻችን እንዳይከፍሩብን በሚል ወላጆች የወሰዱት እርምጃ ነበር። ስለዚህ የሸሹት ከኩፍር እንጂ ከትምህርት አልነበረም። ያኔ ለምን ቁርአን ሳያኸትም ትምህርት ቤት የማይልኩ ወላጆች ያሉበት ብዙ ቦታ ስለምናይ፣ በራሱ ግን ዛሂረን ግን ኩፍር ነው ብለው ከሚያስቡት ነገር ልጆቻቸውን ማራቃቸው ጥቅም እንጂ ጉዳት አይደለም። Issue ሀገር ግንባታ ላይ ሙስሊሙ የኔ የሚለው ሀገር ውስጥ አስተዋጽኦ ሊኖረው ይገባልና academics ተሳትፎ መጨመር አለበት፣ ማደግ አለበት ከሚል ከሆነ አሁን መማር አለብን። ተምረንም ምሳሌ የምንሆን መሪዎች መሆን አለብን። ጥሩ አምባሳደሮች፣ real የህዝብ ፍቅር እንዳለን፣ real efficient እንደሆንን፣ ብቁ እንደሆንን፣ ለሀገር እንደምናስብ የምናሳይበት ጥሩ መድረክ I think public service ይመስለኛል። ያ ከሆነ issue ካላገኘሁት ሀሳቡን ልታርመኝ ይችላል።
شكرا። ሌላ ደግሞ ወደ ሴቶች መለስ ስንበልና ቀደምት ስናይ እህቶቻችንን ካለባበስም ደረጃ ጀምሮ ጥሩ የሆነ የሚባል ኢስላም የሚፈልገው አይነት አለባበስ ይስተዋል ነበር። ወደኛ ሀገር ደግሞ መለስ ብለህ ከኢስላም ውጭ ራሱ ሆነህ ስታይ ሙስሊም ባልሆነው ማህበረሰብ ላይ ሴት ልጅ ብዙም የምትገላለጥበት አይነት አለባበስ በሌሎች ሃይማኖቶችም የለም ከኢስላም ውጭ። ዛሬ ላይ ግን እኛ ሙስሊም እህቶቻችን ነጮች የዘረጉልን system፣ ቅድም ያነሳቸው ሀሳቦች፣ እሱ system ራሱ ጥሩ ነው ብለን እየተቀበልን ይሄኛውን ደግሞ እንደ ጨቋኝ በዳይ እያየን ያን እንደ ሞዴል አድርገን ወይ አርአያ እያደረግን የሚከተሉ እህቶች በብዛት አሁን ባለንበት ዘመን ላይ ይስተዋል። እነዚህን እስቲ የሁለቱን እንትን ብታነሳልኝ።
በጣም ጅምላ ነው ጥያቄው፣ እንዴት አድርጌ እንደምቸረችረው ባላቅም። ሴቶች ድሮ ሲባል ሴቶች በባቢሎን ዘመን ወንዶች የሞት ቅጣት ተፈርዶባቸው ከሆነ ስለ ወንዶቹ የሚገደሉ ሴቶች ነበሩ። በህንድ ምናምን ስልጣኔ እያልን ብዙዎቹ ጋር እንዲህ አይነት እንትን ያለው። በኢስላም ዘመንም like ያው ጃሂልያው ላይ የነበረው ነገር ያው ሴቶችን ቁማር አስይዞ እንትን እስከ ማለት ድረስ መጫወት፣ ወንዶች በሚጫወቱ እንትን ላይ ሴት ሚስቱን አስይዞ የሚጫወትበት፣ ሚስቱን ከሌላ ሚስት ጋር ተቀያይሮ አዳር የሚደረግበት culture እንደነበረ፣ የአረቡ ዓለም 6% ቢሆንም وإذا الموءودة سئلت بأي ذنب قتلت የሚለው አያ ነፍስን ሴትን ልጅ ባየ ጊዜ وإذا بشر أحدهم بالأنثى ظل وجهه وهو كظيم አይደል مسودا وهو كظيم ይላል። እና አንዳችሁ ሴት ልጅ በተበሰረ ጊዜ በቃ በጣም የሆነ ፊት ተስፋ የቆረጠና ፊቱ የጠቆረ ሆኖ ታገኘዋለህ። ሴትን ልጅ በጣም እንደ ዕድለቢስነት የሚቆጥር አስተሳሰብ በአረቡ ዓለም ላይ ነበር። እንግዲህ ቁርአን ይህንን ማህበረሰብ ከዛ ሁሉ እድፉ ማህበራዊ እንከኑ አረብ colonize ማድረግ በጣም ክብር ይነካል በሚል አልተወረሩም አረቦቹ ሌላው ዓለም ሲወረር። ምክንያቱም አንዳንዴ እሱን የወረርከው ወይ እንዴት እሱን ትወራለህ ከመባል ማለት ነው። ከዚህ በጣም أسفل ከሆነ የበታችነት ደረጃ ወደ ዓለምን አንድ ሶስተኛውን በጣም the fastest empire in the world is Islamic empire፣ በጣም ፈጣኑ እስላማዊ empire ነው ይባላል። ዓለምን በመቆጣጠር ማለት ነው። ያ ሁሉ የተሳካው መንፈሳዊ ልዕልና ነው። አሁንም መንፈሳዊ ልዕልናው እንዴት ነው የተሰራው ሲባል ቅድም ወዳልነው ዒልም፣ ፍቅህ፣ ተርቢያ ጋር ይመጣል። አሁን እዚህ ጋር 6% ባይሆን ኖሮ 100% አረቡ ሴትን ልጅ የሚገድል ቢሆን ኖሮ ትውልድ አይቀጥልም ነበር። ስናወራው ብዙ ጊዜ ቁጥር የለውም። وإذا الموءودة سئلت بأي ذنب قتلت አለ አላህ። ሰዎች ሴትን ልጅ ከነ ህይወቷ ይቀብራል። ግን ያ በ6% አካባቢ 10% እንኳን የማይሞላው አረብ ውስጥ የነበረ እውነታ ነው። በዛ ምክንያት ነው ትውልድ የቀጠለው ይባላል። እንግዲህ በያኔ የነበረው ቅኝት የማይወርሱ ሴቶች፣ እነሱን በመውለዱ የሚያፍር አባት፣ አንገቱን ቀና ማያደርግ አባት ከነበረበት ቁርአን ተሟግቶ የውርስ አረጋግጦላቸው በህይወት የመኖራቸውን ሀታ ከቁርአን መርየምን፣ ኒሳእን፣ ሴቶችን አላህ ضرب الله مثلا للذين آمنوا امرأة فرعون ያለ የፊርዓውን የአስያን ባለቤት ምሳሌ ያደረገ ብሎ ዝክረ የሆነ ቁርአን ሆኖ እንዲቀጥል ያደረገ ነገር ነው የምናየውና በዛ ውስጥ ያለውን ነገር ስናይ ለምሳሌ ትልቁ የሐዲስ ዘጋቢ አቡ ሁረይራ ስንት ሐዲስ ነው የዘገበው? 6570 ምናምን። የእሱ ሐዲሶችን ከዛ ደግሞ በጎን ለጎን የአይሻን ስናይ 2210 ሐዲሶችን አስተላልፋለች። የሐዲሶቹ አይነት ነው ከቁጥሩ የሚገርመው በጣም። ረሱል ዓለይሂ ሰላም አግብተዋት ባይሆኑ ኖሮ በሚስትነት ስላየቻቸው ባል ለሚስቱ እናት ለልጁ ምናምን የሚል ይሄ ባልነትን የተረዳ ነው ከአቡ ሁረይራ ሐዲሶች አይደለም። የሀይድነት ይሄ ከሴትነት ጋር የተያዙ ኒፋስ፣ ሀይድ፣ የወር አበባ በጣም ብዙ የሴት ተፈጥሮን የተላለፈው በምን መልኩ ነው ማለት ነው? በአይሻ ሐዲሶች በኩል ነው። በጣም ይለያሉ የእሱ ሐዲሶች። ያም ደግሞ ሊሆን የሚችለው በየትኛውም ወንድ ሊሆን አይችልም። ባል በተደረገ ነብይ በኩል የሚታዩ experience ኦች የመጡበት ነው። አይሻ ረዲየላሁ ዐንሃ ብዙ ሰሃቦችን ያው አቅርታለች። ስለዚህ ትናንት እሷን መውለድ የሚያሳፍረው ትውልድ ዛሬ ግን ሪፎርም አደረገች። Social reformation ፈጥራለች። ማህበረሰቡ ድጋሚ ቀርጸዋለች፣ ድጋሚ ሰርተዋለች። በኪታብ በታሪክ ውስጥ ወደ 2 ሙጀለድ ምናምን የጻፉ፣ በጀግንነት ደረጃ በአንድ የድንኳን እንትን ነቅላ 8 ጠላቶችን የገደለች ጀግና፣ ቢዕሩ ዘምዘም ምናምን ላይ ያለ ታሪክ፣ ቅድም ያለው የዩኒቨርሲቲው ታሪክ ላይ ፋጢሚያ የመጀመሪያው ዩኒቨርሲቲ አፍሪካ ላይ የተቋቋመ ሙስሊም ሴት ናት። እነዚህ ሁሉ ትርክቶች አንዳንዴ እንደው patriarchal የሚባለው ይሄ ወንድ የበላይ የሆነበት ዓለም የፈጠራቸው ትርክቶች አሉ፣ ቁርአናዊ ያልሆኑ ፍጹም። እነዛ ትርክቶችን የማረም የማስተካከል ስራ መሰራት አለበት። ይሄ ደግሞ ማለት ሴቶችን ማብቃት ነው፣ empower ማድረግ ነው፣ ወደ እውቀት ማምጣት ነው። ትናንት የነበሩ እነዛ ወርቅ የሆኑ እናቶቻችንን ታሪክ፣ ሰሃቢያትን ህይወት እንዲያውቁ በማድረግ ትውልድ ራሱን ሪፎርም ማድረግ እንዲችል፣ ይሄ አንዱ unlearn ማድረግ ያለብን ትርክት ይሄ ከጾታ ጋር ስርዓተ ጾታ ላይ የተመጣው አስተሳሰብ ነው። ያም ደግሞ purpose driven life ስለምንኖር፣ እንደ ሙስሊም ዓላማ መር የሆነ ህይወት ስለምንኖር፣ ዓላማችን ደግሞ የሚቃኘው በቁርአን ስለሆነ በዚህ therapize የሚደረግ የሚታከም አስተሳሰብ ነው። ወደ ቁርአን ስንመጣ ሁሉንም ነገር ስለሚሰጠን ነው። ካልሆነ ግን ይሄ ሚዲያው ላይ ያለው mainstream ላይ ያለው አስተሳሰብ ከሆነ ሴቶች ተጨቁነዋል። አዎ ሴቶች ተጨቁነዋል ብዙ ቦታ። የጨቆናቸው ግን ኢስላም አይደለም። የጨቆናቸው በኢስላም ስም ያሉ አንዳንድ ሰርጎ ገቦች ወይ whatever የምንላቸው ሰዎች ሊሆኑ ይችላሉ።
ወንዶች ናቸው።
ወንዶች ያው ወንዶች ሊሆኑ ይችላሉ። ሴቶችም ሴቶችን ይጨቁናሉ አይደል? ብቻ ጭቆናው ቁርአናዊ ያለመሆኑን መረዳት ነው። ስለሷ የሚሞግት ነው።
ከዛ ውጭ
በነገራችን ላይ የቁርአን womanhood in Quran and womanhood in other religion like in Bible የተለያየ ትርጉም አለው። እስከ ቅርብ ጊዜ ድረስ እኮ በክርስትናው ላይ በጉባኤ አትናገር የሚለው ታሪክ መሰረት ተደርጎ ሰዎች ፊት ተናግረሻል ተብሎ 17ኛው ምናምን ክፍለ ዘመን ላይ ገበያ ቦታ ላይ ታስራለች። ምንድነው ኃጢአቷ? ሰው ፊት በመናገሯ ነው። ማለት ብዙ እንትኖችን ካየን ኢስላም በጣም leader ነው ያደረጋቸው ሴቶቹን። Leader፣ knowledge leader፣ leader፣ moral leader፣ leader በጣም ብዙ ጉዳዮች ላይ leadership ብዙ ነው actually ትርጉሙ። በዛ ሁሉ ላይ ያበቃቸው ኢስላም እንግዲህ ባለውለታቸው እንደሆነ ነው የማስበው። ከትቢያ አንስቶ ለምን እንደተገደሉ የሚጠይቅ፣ ስለነሱ መብት የታገለ ወደ አመራርነት ያመጣቸው ነውና እንግዲህ በእኔ መልኩ እንዲህ ነው የምንረዳው ይሄን ሀሳብ።
ጀዛከላህ ኸይር። በጣም ደስ የሚል ነው። የቴክኖሎጂ ተጽዕኖ አሁን ላለንበት ዓለም እንደ ዋናነት እንደ መሰናክል ልናየው እንችላለን።
ያው ቴክኖሎጂ በራሱ አደጋ አይደለም። ቴክኖሎጂ ያው ኤሌክትሮኒክ፣ ቴሌኮም ምናምን የምንላቸው የሆኑ component ኦች አንድ ላይ ሆነው ማሳለጫ መድረክ ነው ማለት ይቻላል። ስለዚህ ከዚህ በፊት የነበረው የ manual world ወደ digital world መምጣቱ ነገሮችን ያቀላል። ተደራሽነት ላይ ብዙ ብዙ ነገር መስራት ይቻላል። ስለዚህ matter የሚያደርገው እንዴት ነው እኛ ቴክኖሎጂ የምንጠቀመው ይመስለኛል። የፌስቡኩ ባለቤት መሰለኝ "If you are not a producer, you are a product" የሚለው ነገር አለ። If you are not the producer, you are the product። ሀሳብ የማታመርት ከሆነ አንተ ራስህ ምርት ነህ። በጣም እንትን ነውና ይሄ ያለንን ኢስላም ያለንን ዳዕዋ ለዓለም ተደራሽ የምናደርገውን መልእክት የምንጠቀምበት ነገር ከሆነ ቴክኖሎጂ ወሲላ ነው፣ ምንም አይነት ችግር የለውም።
እንደ ወሲላ
አሁን ግን የኛ አውድ የኛ ተጨባጭ የት ነው ያለው ስንል ነው ችግሮቹ የሚመጡት። እኛ ባላመረትን ቁጥር፣ ተግዳዳሪ ሀሳቦችን ባላፈለቅን ቁጥር፣ ታሪካችንን እያመጣን ባላስተዋወቅንበት ቁጥር፣ I think ዶክተር ዛኪር አላህ ይጠብቀውና media monopoly የሚለው እንትን ላይ በደንብ ከሚዲያ ጋር በተያያዘ ምን አይነት ስትራቴጂ መጠቀም እንዳለብን እዛ ላይ ጠቅሷልና አንድ አነሳ ብዬ የምለው እንትን ምንድነው፣ ያው ሚዲያ in billions of dollars የሚመደብለት ትልቅ ኢንዱስትሪ ነው። ይሄ ኢንዱስትሪ ግዝፈቱ ትልቅ ስለሆነ፣ የኛ አቅም በጣም ውስን ስለሆነ፣ ከእሱ ጋር ቀጥታ አንድ ግብ ግብ ከመፍጠር አለ እንደውም በጣም ትልቅ የሆነ አካላዊ የሆነ ገጽታው ትልቅ የሆነ ሰው ጋር ትንሽ የሆነ ሰው fight ቢያደርግ የ fight ቴክኒኩ መሆን ያለበት እሱን ቀጥታ እንደዚህ መጋፈጥ ሳይሆን የእሱን አቅጣጫ በማሳት ሲመጣ ገፍቶ መጣል ነው የሚሻለው፣ በራሱ ፍጥነት አቅጣጫ ማሳት ነው የሚሻለው የሚል ጥሩ አገላለጽ ገልጿልና ያለን ተጨባጭ economically ያለን ብዙ infrastructure ብቁና ጠንካራ ስላልሆነ የራሱን ሚዲያውን የማስለም ስራ መስራት ብንችል technologically መጀመሪያው ነገር awareness መፍጠር ነው። ይሄ victim mentality ውን መስበር ነው። ብዙ ጊዜ ሰለባ እንደሆነ ነው የምናስበው እኛ። እንደ ሰለባ ካየን ዓለም ላይ ያሉ ሃይማኖቶች ሁሉ victim ናቸው ከእንትኑ ከሊበራሊዝሙ ቅኝት ውጭ ያለው። ለምን ክርስትናው ስጋቱ ነው atheism፣ because ከቤተ እምነቱ እንዲወጣ ያደርገዋል። ከ Judaism ይወጣል ሁሉም እምነቶች። ስለዚህ ይሄ የሰለባነት ወይም victim mindset ኡ መሰበር መቻል አለበት። እኛ ብቻ ተጠቂ አድርገን ካሰብን እሱ ራሱ traumatic የሆነ እንትን ስለሚያደርገው ከዛ ሀሳብ መውጣት ነው። እና ቴክኖሎጂን በመጠቀም ሲባል አሁን ላይ ያለው social media ከሆነ social media አንድ ራሱን የቻለ platform ነው። ይህም platform strategically የተወሰኑ bloggers፣ የተወሰኑ activism፣ የተወሰኑ የእውቀት ምናምን የምንላቸው ሰዎች የማህበረሰቡ የእውቀት ክፍተቱን በማየት የአተያይ ስሪቱን ለመስራት ቢዘጋጁበት ወላሂ በጣም ከብዙ ቦታዎች አንድ መስጊድ ውስጥ ለኹጥባ የሚመጣው ሰው ብዙ ይመስለኛል። ስንት ሊሆን ይችላል? 10 ሺዎች፣ 10 ሺዎች። አንድ በ social media ላይ የሚለቀቅ እንትን millions ጋር ይደርሳል፣ ለዘመናት ይቆያል። ስለዚህ ዳዕዋውን ለማድረስ አሪፉ platform social media ው ቴክኖሎጂ ነው ማለት ነው። At same time ደግሞ በተቃራኒ ለሌሎች አካሎች ያንን ቦታ በመልቀቅ ሌሎች አካሎች ሀሳባቸውን በእኛ ልጆች ላይ በእኛ ማህበረሰብ አካል ላይ የጥቃት በሚመስል መልኩ ከፈጸሙም ደግሞ እንደዛው አውዳሚ የሆነ ትልቅ መሳሪያ ነው። ስለዚህ ሰዎችን mind መቆጣጠር የሚችል ነው፣ which is mind control የሚዲያ ስራ። የሚዲያው ላይ content wise rich የሆነ ነገር፣ relevant የሆነ ነገር፣ ለማህበረሰባችን የሚጠቅሙ ሀሳቦችን እስካመረትን ጊዜ ድረስ ቴክኖሎጂ የኛ በጣም ጥሩ መሳሪያችን ነው ብዬ አስባለሁ። ለመጠቃት ዝግጁ ከሆንን ደግሞ በጣም በብዙ መልኩ ዛሬ ላይ ትዳሮች እየፈረሱ ያሉት በ social media ላይ ባለ እንትን ነው። የዘረኝነት አስተሳሰቦች በጣም ይሄ አዳዋ፣ prejudice፣ ጭፍን ጥላቻዎች እየተፈጠሩ እየተፈበረኩ ያለበት አውዳሚ የሆነ ጸረ ማህበረሰብ፣ ጸረ ኢኮኖሚ፣ ጸረ ሀገር የሆነ ትልቅ አቅም ያለው መሳሪያ ነው። Because it's controlling mind ነው፣ ጭንቅላትን ነው የሚቆጣጠረው። ስለዚህ የምንጠቀምበት ነው የሚመስለኝ ኢንሻአላህ።
ኢንሻአላህ። ያው ሰዓታችንም እያለቀ ስለሆነ ያው ከዚህ በላይ ብዙም መሄድ አንችልም እና አንተም ለሰጠን ሰፋ ያለ ማብራሪያ እጅግ አድርጌ አመሰግናለሁ። አላህ ኸይር ጀዛን ይክፈልህ። እኛም በሰማነው ተመልካቾችን ባዳመጡን ተጠቃሚዎች ያድርገን። ያው ካለ ሰዓት ሰጥተህ ፕሮግራም አሰርዤ ነው ያመጣውና ይቅርታ ጠይቃለሁ በአፍሪካ ቲቪ ስም። ሹክረን ጀዛከላህ ለማለት እወዳለሁ። አላህ ኸይር ጀዛን ይክፈልህ።
አሚን አሚን አሚን።
አመሰግናለሁ። የምታስተላልፈው መልእክት ካለ ማጠቃለያ።
ያው እንግዲህ እኔ ምንም የሰጠሁት ነገር የለም። ቅድም ወአንፊቁ ሚማ ረዘቅናኩም ውስጥ አንዱ ጊዜ ሊሆን ይችላል። እውቀትም ቢሆን እውቀቱ ብዙ አላወራሁኝም፣ ብዙም አላውቅም። ግን የሰጠሁትም ቢኖር የተሰጠኝ ስለሆነ እዳ እያወራረድኩ እንደሆነ ማስበው። ይሄ ተቋም በጣም ትልቅ ቀዳሚ ፈርቀዳጅ የሆነ ማህበረሰቡን ዲጂታል ደረጃ ዳዕዋ ያስጀመረ ትልቅ መታገዝ ያለበት ተቋም ነውና እኔም ቢሆን ያደረግኩት ነገር እሱ ካደረጋቸው 1000 ነገሮች አሁንም ማድረግ ካለብኝ አንጻር ትንሹ ነገር ነውና እኔም እንግዳ ሆኜ እዚህ ቦታ ላይ ተከብሬ ስለተጠራው አመሰግናለሁኝ። ጀዛኩሙላህ ኸይር። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم።
የተወደዳችሁ ተመልካቾቻችን ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ፕሮግራም እስክንገናኝ ለዛሬው እዚሁ ላበቃ እገደዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.